በጥንታዊት አክሱም ከተማ ላይ ፀሐይዋ ታቃጥላለች። የቤተክርስቲያን ድንጋዮች እንደ ነሐስ የተወለወሉ ይመስላሉ። ቅዱሳን መጻሕፍትን በዜማ የሚያጠኑ ቆሎ ተማሪ ሕፃናት ድምፅ ከሩቅ ይሰማል። ቃላቶቻቸው እንደ ማዕበል ከፍና ዝቅ ይላሉ። እያንዳንዷ ቃል የነጠረችና በኩራት የምትጠራ ናት። ጥግ ላይ ብቻውን ያሬድ ተቀምጧል። ከንፈሮቹ ይንቀሳቀሳሉ። ዓይኖቹ ተስፋ በመቁረጥ የያዛትን መዝሙረ ዳዊት ይመለከታሉ። ፊደሎቹ ደብዝዘው ይታዩታል። ቃላቶች አእምሮውን አልፈው ይጠፋሉ። አሁንም በድጋሚ፣ ደግሞ በድጋሚ። አስተማሪው አባ ተክሌ በያዟት በትር ድንጋዩን እየገረፉ "ያሬድ!" ብለው ጮኹ። "ተነስና ድገም!" ልጁ እየተንቀጠቀጠ ተነሳ። አፉን ከፈተ፣ ነገር ግን ምንም አልወጣም። ሌሎቹ ሕፃናት ቦታውን በሳቅ አጥለቀለቁት። አባ ተክሌ ዓይናቸውን እያጠበቡ "በል" አሉት። ያሬድ በመደናገጥ ቆመ። አንድ ቃል ሰባብሮ ያወጣና ዝም ይላል። መምህሩ በብስጭት ወደ እርሱ መጡ። የያዛት ሰሌዳ ከእጁ ወድቃ ተሰበረች። ሳቅ ቦታውን ሞላው። "ተስፋ የሌለው ልጅ" አሉ ተክሌ። "የእግዚአብሔር ቃል ለሰነፎች አይደለም።" ያሬድ ጉንጩ ቀላ። ያን ቦታ ትቶ በቤተክርስቲያኑ መስቀለኛ በር አቋርጦ የሚሸጡና የሚለውጡ ነጋዴዎችን አልፎ ሄደ። እግሩ አቧራውን እያነሳ ዓይን ውስጥ ይጨምረዋል። ከቤተክርስቲያን የሚሰማው ድምፅ ከጆሮ እስኪጠፋና በጫካ ውስጥ እስኪዋጥ ድረስ መሮጡን አላቋረጠም። ቀዝቀዝ ባለ ዛፍ ስር ሲደርስ ያሬድ ወደቀ። እንባ ከሁለቱም ዓይኖቹ ጎረፉ። "ለምን ጌታ ሆይ? ለምንድን ነው ሌሎች እየተረዱ እኔ መረዳት የማልችለው? ለምን?" አለ። ዝምታ ሰፍኗል። ነፋሱ ቅርንጫፎቹን ያወዛውዛል። ከዚያም ዓይኖቹ ትንሽዬ ነገር ላይ አረፉ። አረንጓዴ ትል ዛፉ ላይ ለመውጣት ትሞክራለች። ከዚያም ትወድቃለች። አሁንም በድጋሚ ትሞክራለች፣ ትወድቃለች። ስድስት ጊዜ ወደቀች። በሰባተኛው ግን ቅርንጫፉ ላይ ደረሰች። ያሬድ እንባው እየቀዘቀዘ በትኩረት ተመለከታት። እጅግ ትንሽ የምትባል ይህች ፍጥረት እንኳን ተስፋ አትቆርጥም። በረጅሙ ተነፈሰ። እኔ ግን ቆረጥኩ። በጉልበቱ ተንበረከከና "ጌታ ሆይ ይቅር በለኝ። ትል እንኳን ዛፍ መውጣት ከቻለች እኔም በድጋሚ እሞክራለሁ። አቅም ስጠኝ" አለ። በዚያች ቅጽበት ሰማይ መልስ የሚሰጥ ይመስል ሰማያዊ የሆነ ቀጭንና ንጹህ የሆነ ድምፅ ተሰማው። ያሬድ ደርቆ ቀረ። ራሱን አንስቶ ተመለከተ። ጫካው በብርሃን ተውጧል። ዛፎቹ እየቀለጡ ይመስላሉ። በፊቱ የብርሃን አዳራሽ ተከፈተ። ግድግዳዎቹ ከከዋክብት የተጠረቡ ይመስላሉ። ከሰማይ የመላእክት ዝማሬ ተሰማ። ድምፃቸው አርያምን አናወጠው። ነገር ግን እያንዳንዱ ዜማ እጅግ ለስላሳ ነበር። ከራሱ ልብ የተወለደ ያህል እየተሰማው ነበር። አንዱ መልአክ በብርሃን የተፈተለ ልብስ ለብሶ ወደ እርሱ ቀረበ። ፊቱ እንደ ፀሐይ ያበራል። ዓይኖቹ ውስጥ ሰላም ይታያል። "የአክሱም ልጅ ያሬድ፣ ለምን ታለቅሳለህ?" አለው። "እኔ ደካማ ሰው ነኝ። ሌሎቹ የሚማሩትን እኔ መማር አልችልም። እኔ ተራ ሰው ነኝ" አለው። መልአኩ እጁን አነሳ። ሶስት አይነት የብርሃን ጨረር ወደታች ሲወርዱ ታዩ። "እነዚህ የሰማይ ሶስቱ ቀለማት ናቸው። ሶስቱ ዜማዎች። ወርቃማው ግዕዝ ነው፣ ጠንከር ያለው የእግዚአብሔርን ክብር ማወደሻ ዜማ። ሰማያዊው እዝል ነው፣ ለሐዘን፣ ለንስሐና ለጸጸት የሚሆን ጥልቅ ዜማ። አረንጓዴው አራራይ ነው፣ በደስታ ጊዜ የሚዜም ለምስጋና የሚሆን ዜማ። እያወራ ሳለ ብርሃኑ ዜማ ሆነ። ግዕዝ ከበድ ያለና ጠንካራ፣ እዝል በሐዘን ስሜት የሚንቀጠቀጥ፣ አራራይ በደስታ ስሜት የሚያሸበሽብ። ዜማዎቹ አንድ ላይ እንደ ወንዝ ወደ ያሬድ ልብ ፈሰሱ። መልአኩ ወርቃማ በትር እየሰጠው "ከሰው መማር ያልቻልከውን ከሰማይ ትማረዋለህ። ድምፅህ ከእኛ ጋር አንድ ሆኖ ምድርና ሰማይን ያገናኛል። ነገር ግን አስታውስ፣ ይህ ስጦታ ካንተ አይደለም፣ የእግዚአብሔር ነው እንጂ። በትምክህት ከተጠቀምክበት ያቃጥልሃል።
በፍቅር ከተጠቀምክበት ግን ለብዙዎች ይተርፋል። ያሬድ ራሱን ዝቅ እያደረገ "አይገባኝም" አለ። መልአኩም "ማንም የተገባው ሰው የለም፣ እግዚአብሔር ግን ትሑታንን ያከብራል" አለው። ብርሃኑ ጠፋ። ጫካው እንደ ቀድሞ ሆነ። ትሏም ጠፋች። ያሬድ በትሩን እንደጨበጠ ተነሳ። በሚቀጥለው ቀን ጠዋት ያሬድ ወደ ትምህርት ቤት ሲሄድ "ሮጦ የጠፋው ልጅ፣ ትምህርት የማይገባው ልጅ" እያሉ ተሳለቁበት። አባ ተክሌ "መጣህ ያሬድ? ምንባባቱን በቃል ይዘሃል?" ያሬድ ጎንበስ እያለ "አልያዝኩም መምህር፣ ነገር ግን የተማርኩትን ዜማ ላዚም" ሲል ጠየቀ። መምህሩ እየተቆጡ "እዚህ የእግዚአብሔርን ቃል ልታጠና ነው የመጣኸው? የምን ዜማ ነው የምታዜመው?" አሉት። ያሬድ በትሩን አነሳ። አይኖቹን ጨፍኖ ማዜም ጀመረ። በአንድ ጊዜ ቦታው ዝም አለ። በድምፁ ግዕዝን፣ እዝልን፣ አራራይን አፈሰሰ። ሰማይ ሊያዳምጥ ዝቅ ያለ ይመስል አየሩ ሁሉ ተረጋጋ። ልጆቹ ሁሉ ዝም አሉ። አንዳንዶች ደግሞ አለቀሱ። አባ ተክሌ በድንጋጤ ፈጠጡ። በትሩ ከእጃቸው ወደቀ። "ይህ ምን አይነት ዜማ ነው? ይህማ የሰው ዝማሬ አይደለም" አሉ። ያሬድ በትሩን ወደታች እያወረደ "አዎ፣ የኔ አይደለም፣ የእግዚአብሔር ነው" አለ። ከዚያች ቀን ጀምሮ አክሱም ተለወጠች። የያሬድ ዜማ ቤተክርስቲያንን ሞላት። ሰዎች ሊሰሙት ተሰበሰቡ። ሕሙማን ተጽናኑ። ዘማሪ ብቻ ሳይሆን የዜማ ሁሉ ነቢይ ሆነ። በአንድ ምሽት ያሬድ በሕልሙ በድጋሚ ወደ አርያም ሄደ። በአሁኑ ግን መላእክት ተቆጥተው ነበር። "ይህ ሰው ዜማችንን ወስዶብናል። የሰማይ ዜማ የራሱ አድርጎ ወስዷል።" ያሬድ እየተንቀጠቀጠ መሬት ላይ ወደቀ። እንባ ከሁለቱም ዓይኖቹ እየወረደ "አይ አይደለም፣ እኔ አፈር ነኝ፣ እኔ ምንም አይደለሁም። ዜማዎቼ ቢያበሩም የእግዚአብሔር ብርሃን ስላረፈባቸው ነው። ከተመካሁባቸው ግን ከኔ ውሰዱብኝ" አላቸው። ከዚያም አንድ ድምፅ እንደ መብረቅ ተሰማ። "ዝም በሉ መላእክቶቼ፣ እርሱ በዝማሬ እናንተን መስሏል። ዜማው ከእናንተ ዜማ ጋር ለሕዝቤ የምሕረት ድልድይ ሆኖ ይወጣል" አላቸው። ያሬድ በእረፍት ስሜት ሆኖ አለቀሰ። በዚያች ምሽት ከእንቅልፉ ነቅቶ ታላቅ ዜማውን ጻፈ፣ የንስሐ ዜማን። እውነተኛ ዝማሬ የሚወጣው ከትህትና እንደሆነም አስተማረ። አክሱምን አለፍ ብሎ ግጭት ተነሳ። የአክሱም ንጉሥ ገብረ መስቀል ከንጉሥ ካሌብ ጋር ተጋጨ። ከእምነታቸው በላይ ኩራታቸው ነገሰባቸው። ወታደሮች ተሰበሰቡ፣ ጦራቸውን አሰማሩ። ደቀ መዝሙሩ አቤል ወደ እርሱ መጥቶ "ጌታዬ፣ ጦርነት እየመጣ ነው፣ ደም ሊያሰጥመን ነው፣ ዝማሬ ሊያስቆመው ይችላልን?" ሲል ጠየቀው። ያሬድ በትሩን እያነሳ "እኔ ሳልሆን የሰጠኝ እርሱ ያስቆመዋል" አለ። በሚቀጥለው ጀንበር ሁለቱ ጦሮች ደረቅ በሆነ ሜዳ ላይ ተገናኙ። ያሬድ ልብሶቹ በነፋሱ የተነሳ እየተውለበለቡ መካከል ላይ ገብቶ ቆመ። ወታደሮቹ አጉረመረሙ፣ ነገስታቱም ተኮሳተሩ። "በነገስታት ፊት ለመቆም አንተ ማን ነህ?" አለ ካሌብ። "እኔ ያሬድ ነኝ፣ የእግዚአብሔር ባሪያ" አለ ዝግ ባለ ድምፅ። "ደም ከመራጨታችሁ በፊት አንድ ዜማ አድምጡ" አላቸው። ገብረ መስቀል እየሳቀ "መዝሙር አንዷን ሰይፍ እንኳን አያስቆምም።" ያሬድ በትሩን እያነሳ "እግዚአብሔር ከእናንተ ሰይፍ በላይ ያጠንክረው" አላቸውና አዜመ። በመጀመሪያ ጠንከር ያለውን ግዕዝ አዜመ። ድምፁ እንደ መብረቅ ስፍራውን ሲከበው ጦሮቹ ደከሙ። በሐዘኔታ የሚሞላ እዝልን ሲያዜም ወታደሮች ቤት የሚጠብቁ ሕፃናትን፣ ሚስቶቻቸውን እንዲሁም የደከሙ አረጋውያንን በማሰብ ልባቸው ቀለጠ። ዓይኖቻቸው እንባ ፈሰሱ። ከዚያም በደስታ የሚሞላ አራራይ ሲከተል እንደ ወንዝ እየፈሰሰ ቦታውን በይቅርታ ሞላው። መሳሪያዎቻቸው ከእጃቸው ወደቁ። ሁሉም ተላቀሱ። ገብረ መስቀል እጃቸው ተንቀጠቀጠ። ካሌብ በጉልበቱ ተንበረከከ። አቤል ዜማውን ሲቀበል ድምፁ ተቆራረጠ። አባ ተክሌም እየተንበረከኩ አለቀሱ።
ስፍራውን ጸጥታ ሞላው። ሰላም አቧራንና እንባን አብሮ ጠረገ። ያሬድ "ዜማው የኔ አይደለም፣ በጥልቅ የሚሰማ የእግዚአብሔር ትንፋሽ እንጂ" አለ። ከዓመታት በኋላ ያሬድ ሸመገለ። ደቀ መዛሙርቱ ዜማውን በመላው ኢትዮጵያ አደረሱ። ለዘመናት የትውልድን አምልኮ እየቀረጹ ሦስቱ የሰማይ ዜማዎች ተሰሙ። ከሞቱ ከብዙ ጊዜ በኋላም ጦር ሲመጣ፣ ሐዘን ሲሰፍን፣ ደስታም ሲኖር ሰዎች ያስታውሱታል። ዜማውን ሁሌም ያዜማሉ። ሰማዩም ሊያደምጥ ጎንበስ ይላል። ትምህርት ሊረዳው ያልቻለ አንድ ልጅ ከትል ተምሮ፣ በጌታ ፊት አልቅሶ፣ ከመላእክት ጋር ለመዘመር በቃ። በዝማሬውም ሀገር ሰላም አገኘች። ወስብሐት ለእግዚአብሔር።